እያሉ ያለባቸውን ስህተቶች በአጠቃላይ ለመቀበል ዝግጁ አይደሉም አብዛኛዎቹ ማለት ነው። በመሪነት ደረጃ ላይ ያሉም ቢሆኑ ከዛ ውጭም ያሉት አብዛኛዎቹ ይሄ አይነት ባህሪ ይታይባቸዋል። ለምን አንተ እንደዚህ አይነት ነገር ስትነግራቸው አንተን የንቀት አይን ነው የሚመለከት ወይም በንቀት አይን ነው የሚመለከት። ምንም አልገባውም፣ ይሄ ድሮ የነበርንበት ነው ይልሃል። አንተ ያለህበት መንገድ አልገባህም፣ ድሮም እኮ እንደኛ እንዳንተ ሱና ሱና እንል ነበር፣ እሱን መንገድ ምናምን ነበር። ግን አሁን ያ ሁኔታውን ማገናዘብ አለብህ። አሁን ሙስሊሞች ያሉበት ሁኔታ ከዚህ አዘቅት መውጣት የምንችለው በዚህ አይደለም፣ እንደዚህ አይነት ኺላፋት አታምጡ ምናምን እየተባለ ይነገራል ማለት ነው። ሌሎች ነገሮች እንኳን አይደለም ይሄ ትላልቅ ነገሮችን እንኳን ሲነገራቸው መቀበል ወይም ደግሞ በትላልቅ ጉዳዮች ላይ ትክክል ያልሆኑ አቂዳዎችን ለማስተካከል ጥረት ስታደርግ ይሄን ነገር መደገፍ ከነሱ አብዛኛውን ጊዜ አይታይም። አሁን ሰይድ ቁጥብ የምትሉት ራሱ የተናገረው ነገር ነበር በዛን ሰዓት ስለ አንድ እምነት አለ ሂንዱ ውስጥ እና አንዳንድ ቦታ የተሰራጨ እምነት አለ። አንድ ሰው ከሞተ በኋላ ሂንዱ ውስጥ ያለ እምነት ማለት ነው፣ ቡዚዮችም ዘንድ ያለ እምነት ነው። ተናሱኽ ምንድነው? የተናሱኽ አንድ ሰው ከሞተ በኋላ ነፍሱ ወይም ህይወቱ ታርጋለች ይላሉ። ይህቺ የምታርገው ህይወት አኺራ አይደለም የምትሄደው፣ በዚህ ዱንያ ላይ ተመልሳ ሌላ እንስሳ ሊሆን ይችላል ወይም ደግሞ ሌላ ሰው ሊሆን ይችላል። ይህን ነገር ውስጥ ትገባለች እቺ ነፍሱ ማለት ነው። ነፍሱ እዚህ ውስጥ ገብታ አዲስ ህይወት መምራት ይጀምራል ማለት ነው። እና እነዚህ ሂንዶች ለምሳሌ እንስሳ አይበሉም፣ ስጋ አይበሉም። ህንድ ውስጥ በብዛት አሉ። ቦዚዮችም እንደዚህ ለምን እንደማይበሉት? ምክንያቱም ምናልባት ድሮ የሞተ ዘመዳቸው ሊሆን ይችላል፣ ወይም ደግሞ ላም ሲያርዱ ይሄ ምናልባት ቅርብ ጓደኛቸው ሊሆን ይችላል። እና እንደ ስራው ጥሩነትና እንደ ስራው መጥፎነት ጥሩ ከሆነ ጥሩ ሰው ሀብታም ጥሩ ኑሮ የሚኖር ሰው ህይወት ውስጥ ነው ሆኖ የሚወለደው ማለት ነው ይሄ ሰው ወደፊት። ካልሆነ ደግሞ ወይ ደግሞ አይጥ ውስጥ ሊገባ ይችላል፣ ወይ የሆነ እንደዚህ አይነት እንስሳ ውስጥ ገብቶ ሊኖር ይችላል። ይሄ አይነት እምነት የሚተናሰኽ ነው። አንዳንድ ወደ ኢስላም ሰርጎ የገቡ ከእስላም ውጭ ያሉ አንጃዎች መካከል ይሄ አይነት እምነት የነበረው አልጠፋም፣ በተለይ ባጢንያዎች ዘንድ ማለት ነው። ሰይድ ቁጥብ ይሄ አይነት አመለካከትን ደግፎ የጻፈበት ጽሁፍ አለ። ትክክለኛ አመለካከት እንደሆነ ይሄ አይነት አመለካከት ደግሞ ከኢስላም ጋር እንደማይጋጭ አድርጎ የጻፈበት አመለካከት አለ። የሚገርመው ግን ይሄን መጻፉ ብቻ ሳይሆን ይሄን ሲጽፍ በጣም ትክክል እንዳልሆነ አውቆ በዛን ሰዓት መልስ የጻፉለት መሐመድ ሻኪር የሚባል ሰው ነበሩ። የመሐመድ ሻኪር ወንድም ማለት ነው። ይሄን ነገር አልተቀበለም። የዛሬ መልሶ እሳቸው ላይ ረድ አደረገባቸው። እና ይሄ ሰው ለምሳሌ ሰይድ ቁጥብ አሁን የጠቀስኩላችሁ ካለው ስህተት የተወሰኑትን ብቻ ነው። ሰፊ ማየት ከፈለጋችሁ የሱን ስህተት ኪታቦች አሉ፣ እሱ ላይ ማንበብ ይቻላል። ገጽና ቁጥሩን እየጠቀሰ እዚህ ቦታ ላይ እንደዚህ አለ ብሎ ኪታቡን ከነጠብዓ የሚጠቅስላችሁ የዑለማዎች ረድ ያለበት ማለት ነው። ከድሮ ጀምሮ ከመጀመሪያ ጀምሮ ዑለማዎች ረድ አድርገውበታል። እንደነ ሼክ አብደላህ ድወይሽ፣ ከዛ ሼክ ረቢዕ፣ ከዛም በኋላ ሌሎች ሼክ ያሕያ አሕመድ ያሕያ ነጅሚ የመሳሰሉ የጻፉት አለ። እነዚህን ጽሁፎች ደግሞ ዑለማዎች ናቸው ተቅዲም ሲያደርጉ ነበር። ሼክ ሳሊሕ አልፎዛን የመሳሰሉት ይህን ነገር ኢቅራር አድርገውላቸዋል። ሼክ ኢብን ባዝ ጠይቀው የሰጡት መልስ አለ። ሼክ አልባኒ፣ ሼክ ኢብን ዑሰይሚን በተለይ የሚመክራችሁ ጥሩ ኪታብ ይህን በአጭሩ ለማወቅ ከፈለጋችሁ በራአት ዑለማእ الأمة براءة علماء الأمة عن تزكية أهل البدعة والمذمة الشيخ عصام السناني የጻፉት ኪታብ ይመስለኛል። براءة علماء الأمة ሼክ ዒሳም السناني የጻፉት ኪታብ እዚህ ላይ ከነ ጥያቄው ነው። እንደዚህ እንደዚህ ይላል እዚህ ቦታ ላይ እና ይሄን ያለ ሰው ምንድን ነው ሕክሙ እየተባለ ዑለማዎች ሲጠየቁ የሚሰጡት መልስ ያለበት ነው ማለት ነው። براءة علماء الأمة نعم براءة علماء الأمة على كل حال ይህ ሰው የሚገርመን ዛሬ በጣም ትናንትና የተናገረው የእሱን ስም ማንሳት ሱስ ሆነብን አይደለም፣ ግን ኪታቦቹ ስለተሰራጩ ነው። ግን ይሄ አይነት ችግር አለበት ተብሎ ሲናገር ለምንድን ነው አንዳንድ ሰዎች በጣም የሚያንገሸግሻቸው? ዑለማዎችን ትሰደባላችሁ ይላሉ። በመጀመሪያ ደረጃ ሰይድ ቁጥብ ዓሊም አልነበረም። ግን ዓሊም ነበር ወይም እውቀት ነበረው ብንል እንኳን የሱ ስም ሲነሳ ለምን ያንገሸግሻቸዋል? እኛ የምናስጠነቅቀው ካለበት ችግር ነው። ኩቱቦች ውስጥ ካሉት ከተሰራጩት ቢድዓዎች ነው ሰዎችን የሚያስጠነቅቀው። ስሙ መጠራት ካለበት መጠራቱ ይሄ ሀሜት አለመሆኑን በተለያዩ መረጃዎች አይተናል። ለምን ያንገሸግሻቸዋል? እነከሌ እነከሌ ተነኩ ብሎ ይህ ሰው አገር ሲቀውጥ ታየዋለህ። طيب ሰይድ ቁጥብ ዑስማንን ሲነካስ الذي تستحي منه الملائكة لم يستحي من الله عز وجل። ዑስማን ማለት ማን ነው? እሱን ሲሳደብ፣ ሙሳን ሲሳደብ፣ ሌላ ቀርቶ ነብያትን ሲሳደብ ምንም አይመስላቸውም። ልባቸው ትንሽ እንኳን አይሰማውም። ይሄ ተረስቶ ነገሩን ቀልብሶ ማምጣት ይሄ የማጭበርበር ምልክት ነው። እና ይሄ አይነት ችግሮች ያሉባቸው ሰዎች ችግራቸው ሲጠቀስ ያለባቸው ስህተት ሲወጣ ለህብረተሰቡ ለምንድን ነው ሰዎች የሚያንገሸግሻቸው? ይሄ የተደበቁ ስህተቶችን አይደለም እኛ የምናጋልጠው፣ ግልጽ ያሉ ኪታቦች ናቸው። ተደብቀውና ማንም ባያገኛቸው አልሐምዱሊላህ እዛው ቀሩልን እንላለን፣ ሳይሰራጩ ቀሩ። ግን አሁን ሰዎች ስንት ተሰራጭተው አብዛኛዎቹ ከዚህ ኪታብ እንደ በቃ በቃሉ ያሕፈዘው የሚመስላል። እኔ ያጋጠመኝ ሰው ማለት ነው። ከምን የበለጠ ሰይድ ቁጥብን ኪታብ አንብቦ አንብቦ እዚህ ቦታ ላይ እንዲህ አይነት ችግር አለበት ብዬ ልነግረው ስል ቆይ እንደሱ አይደለም ብሎ ቀጥታ ሐርፈን ያመጣልኛል ንግግሩን ስለሚያውቀው ማለት ነው። ይሄ አይነት ሰዎች አሉ። እንደዚህ አይነት ሰዎችን አብዛኛዎቹን ብታያቸው በአሁንም እዚህ ያሉ እዚህ ሀገርም ያሉ ትልቅ ዳዒ የሚባሉ ሰዎችን የእሱን ኪታብ እንድናነብ ነው የሚጋብዙ። የእነዚህን ሰዎች መጽሐፍ እንድናነብ በእነሱ መንገድ ላይ እንድንጓዝ ነው የሚፈልጉት። ኢማም አድርገው ነው የሚቀርጹልን። ተመልከት። ሌላው ቀርቶ እንኳን የእነሱን ኪታብ ማንበብ መጋበዝ አይደለም፣ እነሱ ኢማም ናቸው ወይም ደግሞ አልአቀል ጥሩ ሰዎች ናቸው እያሉ ለሰዎች እነሱን ማስተዋወቅ ተገቢ አልነበረም። ግልጽ ነው። ይሄን የምለው ለምንድን ነው? አንዳንድ ሰዎች እንደ አይነት ስህተቶች እኮ አሁን ኢኽዋኒ ናቸው የሚባሉ በአሁን ዘመን ያሉ ዳዒዎች የሚሆኑ እዚህ መምለካም ከዚህ ውጭ ያሉ ሰዎች ዘንድ ይሄን ስህተቶች አታገኝም ይላሉ። طيب ይሄን ስህተቶች ካልተገኙ እነዚህ ስህተቶች ለምንድን ነው የማያጋልጡት? ወይም ደግሞ ሌላው ቢቀር ዑለማዎች እነዚህ ስህተቶች ላይ ረድ ሲያደርጉ ምን ነው አፋቸውን ቢይዙ? يعني كما يقال إذا عجزت عن قول الحق فلا تقل الباطل። ሐቅ መናገር ካቃተው እኮ ባጢል መናገር የለበትም አንድ ሰው። على الأقل ዝም ይበል በቃ። ዑለማዎች ረድ ሲያደርጉ ዝም ቢለው ቢቀመጥ እንኳን ጥሩ ነበር። እንዴት እንደዚህ ታደርጋላችሁ? ዑለማዎችን ትነካላችሁ፣ ሙስሊሞችን ትከፋፍላላችሁ። ሱብሃንአላህ ያለ ሙስሊሞች ባጢል ላይ ከሚሰበሰቡ ተለያይተው የተወሰኑ ሐቅ ላይ የተወሰኑ ባጢል ላይ ቢሆን ይሻላል። ካልሆነ ሁሉም ሐቅ ላይ እንዲሆን ነው የምንፈልገው እኛ። ስለዚህ ይሄ ነገር መታወቅ ይኖርበታል ማለት ነው። ዛሬ የእንደዚህ አይነት ሰዎችን አመለካከት በተለያዩ መንገዶች የሚያራምዱና የሚያስፋፉ ሰዎች አልጠፉም። የእነሱን ኪታቦች በማሰራጨት እንደዚሁም ደግሞ ይሄ አይነት ችግሮች ያሉባቸውን ሰዎች እንደ ኢማም አድርጎ በመውሰድ የሚያሰራጩ ሰዎች አልጠፉም። እነዚህ ሰዎች በተለያየ መንገድ ነው እነዚህን አመለካከቶች የሚያሰራጩት። ዋናው ትልቁ ነገር እነሱ የሚያጠነጥኑበት ቅድም እንዳልኳቸው የሐኪምያ ጉዳይ ነው። ከዛ ውጭ ያለው ነገር በጥቅል ምንም አይመስላቸውም። ከቅንጣት የሚቆጠር ቦታ የለውም እነሱ ዘንድ። ይሄ ነገር ነው በጣም ቦታ ሊሰጠው የሚገባው በእነሱ ዘንድ ማለት ነው። ስለዚህ በዚህ የተነሳ የሚያሞግሱት የምታየው እንደዚህ አይነት ሰዎች ነው። የሚያሞግሱት የምታየው እንደ ቱራቢ አይነት ሰው ነው።